በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም እናታችን አማላጅነት፣ የቅዱሳን በረከትና ረድኤት ከሁላችን ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ዲያብሎስን አሰረው፣ አዳምን ነፃ አወጣው። ሰላም ከዛሬ ጀምሮ ሰላም ሆነ። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በኤማሁስ መንገደኛዎች መካከል ተገኝቶ ያደረገውን መልካም ነገርና እነሆ መንገደኛ የሆነው ልባችንን እንዲባርክልን፣ እንዲቀድስልን፣ እንዲያጽናናን፣ እንዲባርከን አምላካችን እግዚአብሔርን በመማፀን እነሆ በሉቃስ ወንጌል ምዕራፍ 24 ከቁጥር 29 ላይ የተናገረውን ኃይለ ቃል መነሻ በማድረግ እንማማራለን። ቃሉን የተናገሩት እነሆ ወደ ኤማውስ በኢየሩሳሌም የክርስቶስን መከራ፣ የክርስቶስን ስቅላት፣ የክርስቶስን ሞት ሲያዩ የነበሩ ከ120ው ቤተሰብ ውስጥ የሆኑት ቀለዮጳና ሉቃስ አዝነውና ተክዘው ወደ ሰፈራቸው ወደ ኤማውስ ሲጓዙ በኤማውስ መንገድ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዳ መስሎ አብሯቸው በመጓዝ ያደረገውን ድርጊት፣ የተደረገላቸውን ድርጊት እንመለከታለን። ከብዙ ጉዞ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስን ቀኑ መሽቷልና ከእኛ ጋር እደር ብለው የተናገሩትን ኃይለ ቃል የትምህርታችን ርዕስ አድርገን እንነጋገራለን። ይህን ቃል ሁላችንም እንለዋለን። ቀኑ መሽቷልና ከእኛ ጋር እደር። ይህን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን የተናገሩት ቀለዮጳና ቅዱስ ሉቃስ ናቸው። እነዚህ ከ120ው ቤተሰብ ውስጥ የሆኑና አርዲት የሆኑ እነዚህ ወገኖች በክርስቶስ መከራ፣ በክርስቶስ ሞት፣ በክርስቶስ ስቃይ በቁጭት ሆነው መንገዳቸውን ይህንን የእርሱን ስራ የእርሱን ነገር እያምሰለሰሉ በሚሄዱበት ሰዓት ይህ የተፈጸመ ድርጊት ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ስንመለከት ጌታችን ኢየሱስ ክርስቶስ የትንሣኤ በኩር ሆኖ ከሙታን መካከል በተነሳበት ዕለት በሰንበተ ክርስቲያን ከ120ዎቹ የክርስቶስ ቤተሰቦች ውስጥ ሁለቱ ደቀ መዛሙርት ከኢየሩሳሌም 60 ምዕራፍ ያህል ወደምትርቀው ኤማውስ ወደምትባል መንደር ሲሄዱ ስላጋጠማቸውና ስለሆነው የወንጌልን ነገር ሲነጋገሩ የተናገሩትን እነሆ ወንጌል እንደነገረን አባቶቻችን ሊቃውንተ ቤተ ክርስቲያን እንዳስተማሩን እንነጋገራለን። ቅዱስ ሉቃስ በጻፈው በወንጌሉ የተጠቀሰው የቀለዮጳ ስም ሲሆን እነሆ ሉቃስ 24 ቁጥር 18 ላይ ስንመለከት ሁለቱ የኤማውስ መንገደኞች ራሱ ወንጌላዊው ቅዱስ ሉቃስና ቀለዮጳ እንደሆኑ ይነግረናል። አባቶቻችንም እንዳስተማሩን ሉቃስን ዘውእቱ ቀለዮጳ፣ ሉቃስ ማለት የቀለዮጳ ሌላ ስሙ ነው በማለትም ሁለቱ የኤማውስ መንገደኞች ሉቃስና ኒቆዲሞስ ናቸው ብለውም በአንድምታ ትርጓሜ ወንጌላቸው ሊቃውንተ ቤተ ክርስቲያን አስቀምጠውልናል። ምዕራፍ የሮማውያንና የግሪካውያን የጥንት የርቀት መለኪያ ወይም ደግሞ መስፈሪያ ሲሆን እንዲሁ ምዕራፍ የሚባለው ከ185 ሜትር ጋራ ተመጣጣኝ የሆነ ርቀት ያለው ሲሆን በዚህ ስሌት ኤማውስ የምትባለው ሰፈር ከኢየሩሳሌም 60 ምዕራፍ ወይም ደግሞ 185 ሜትር ወይም ደግሞ 11.1 ኪሎ ሜትር ወይም ደግሞ 7 ማይል ገደማ ርቀት ያላት መንደር ከኢየሩሳሌም እንደነበረች መጽሐፍ ይነግረናል። ወይትናገሩ በበይናቲሆሙ በእንተ ኩሉ ዘኮነ፣ ስለተደረገው ነገር ሁሉ ስለ ኢየሱስ ክርስቶስ መገረፍ፣ መሰቀል፣ ስለመሞቱ፣ ስለሞቱ አይሁድ በግፍ እንደወነጀሉት፣ ስለ ደግነቱ፣ ስለ አዋቂነቱ ሲወያዩ ሲነጋገሩ ሳለ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወእንዘ እሙንቱ ይትናገሩ ወይትሐሰስዎ ለዝንቱ ቀርቦሙ እግዚእ ኢየሱስ ወሖረ ምስሌሆሙ፣ ነገረ ክርስቶስን ሲጨዋወቱ ሲመረምሩ ጌታችን ኢየሱስ ክርስቶስ ቀርቦ ከእነርሱ ጋር ሄደ። ጌታችንም እንደሻቱት እንደፈለጉት ስለ እርሱ በቁጭት እንደሚያወሩ እንደሚነጋገሩ አውቆ አምላካችን የሩቅ አምላክ አይደለምና ወደ እነርሱ ቀረበ። ክብርና ምስጋና ይግባው። ዛሬም በጠፋነው በእኛ ልብ ቀርቦ ችግራችንን ተረድቶ ከመጥፎ መንገዳችን ወደ ሰላም መንገድ እንዲመልሰን አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። እነሆ አጥርቶ የማያይ ሰው በመንገድ መሪ እንደሚያልፍ ሁሉ አጥርቶ ማየት የማይችል ዓይኑ ችግር ያለበት ሰው መንገድ መሪ እንደሚያስፈልገው ሁሉ ትንሣኤውን ላልተረዱት አውቆ ሊያስተምራቸውና ሊመራቸው አብሯቸው ተጓዘ። ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ከቁጥር 8 ላይ እንደሚነግረን ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ብሎ እንደተናገረ በልባቸውና በአንደበታቸው አምላካቸውን ስላሰቡ ወደ አምላካቸው ስለቀረቡ አምላክ በጉዟቸው መሪ አስተማሪ ሆናቸው። ክብርና ምስጋና ለስሙ ይሁን። ወገኖች ዛሬም ለእያንዳንዳችን መሪና አስተማሪ እውነተኛውን መንገድ የሚያስተምረንና የሚመራን እርሱ ክርስቶስ አምላካችን መንገዳችንን፣ ሕይወታችንን፣ ሰላማችንን ይመልስልን። የመልካሙን መሪ የመልካሙን መንገድ ለእኛ ለልጆቹ ያድለን። አብሯቸውም ተጓዘ። በዚህም ዘመን ጓደኛ ከወዳጁ፣ ባል ከሚስቱ፣ ልጆች ከወላጆቻቸው፣ እኛ ሁላችን በየቤታችን በየመስሪያ ቤታችን በተቀደሰው በእግዚአብሔር ስም እንኳን ሳይቀር ስንገናኝ የምንጨዋወተው ሐሜትን፣ ርኩሰትን፣ ዘረኝነትን እንጂ ስለ እግዚአብሔር መልካም ነገር፣ ስለ እግዚአብሔር ርኅራሄ፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ከሃሊነት፣ ስለ ኃጢአታችን፣ ስለ በደላችን፣ ስለ መናዘዝ፣ ስለ መንጻት፣ ስለ መቀደስ አናወራም ወገኖቼ። ለዚህም እኮ ነው ዛሬም ሁላችንም በቃየል መንገድ ስንጓዝ አምላካችን በመንገዳችን ከኛ ጋር አብሮ የማይጓዘው ከኃጢአታችንና ከበደላችን ስላልተመለስን ነው። ከኃጢአታችን ከበደላችን ልንመለስ ያስፈልጋል። እንዳያውቁት በዚህ ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይናቸው ከእውቀት ተገታ ይለናል ወንጌሉ። የአምላካቸው ትንሣኤ በእነርሱ ዘንድ ተዘንግቶ ስለነበር፣ በተስፋ መቁረጥ ውስጥ ስለነበሩ፣ አዝነው ተክዘው ጠውልገው ስለነበሩ አምላካቸውን አላወቁትም ነበር። ተስፋ መቁረጥ ትልቅ ስንፍና ነው ወገኖች። ተስፋ መቁረጥ በጣም ልብን ብቻ ሳይሆን መላ ሰውነትን ደካማ ያደርጋል። አይምሮውን ዝቅጠት ውስጥ ይከታል። ተዚህ ተስፋ ቆርጠው በጣም ደክመው ጠውልገው በነበሩበት ሰዓት የእግዚአብሔርን ሀልወት ይጠራጠሩ ስለነበረ ሀልወተ እግዚአብሔርን ትንሣኤን በመርሳታቸው እነሆ የሰነፍ ልቦና በልቦናቸው ስላደረ ይብል አብድ በልቡ አልቦ እግዚአብሔር እንዳለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 13 ቁጥር 1 ላይ ሰነፍ በልቡ እግዚአብሔር የለም ይላል ብሎ እንደተናገረ ስንፍና ብዙ ጊዜ ከልብ የሆነ ስንፍና ሐሳብንም ጉልበትንም አይምሮንም አጠቃላይ እዞ ዝቅጠት የሚያወርድ ስለሆነ ሁላችንም ከዚህ አይነት አስተሳሰብ አምላካችን እግዚአብሔር ይጠብቀን። በዚህ ጊዜ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አላዋቂ ስጋን በመዋሃዱ አስቀድሞ እንደማያውቅ ሆኖ ካላዋቂነት ወደ ዕውቀት ለማምጣት እኒህን በልባቸው ስንፍና የገጠማቸውን ትንሣኤውን የዘነጉትን ደቀ መዛሙርት በድካም ሆናችሁ የምትነጋገሩት በመጠውለግ ሆናችሁ የምትነጋገሩት ምንድን ነው አላቸው። ወገኖች ዛሬ ስለኛ አይምሯችን ዝሎ ሐሳባችን ደክሞ ተስፋ ቆርጠን አይፈጸምልንም ያልነው፣ ተቆርጧል ያልነው፣ ጨልሟል አክትሟል ያልነው፣ ተቋርጧል የለም ያልነው፣ ጊዜው አልፏል ጊዜው ጨልሟል ያልነው፣ አለፈብን ያልነውን ነገር የሚሞላ የሚያስተካክል የጎደላችሁ ምንድን ነው ብሎ እኛ ልጆቹን ጉድለታችንን የሚሞላ አምላካችን እግዚአብሔር ከኛ ጋራ ነው። ወገኖቼ በድካማቸው ውስጥ ምንድነው የጎደላችሁ አላቸው። ሁልጊዜ የበረቱት ቅዱሳን በድካማቸው በችግራቸው በሐዘናቸው ጊዜ እንኳ ሳይቀር የሚያሳስባቸው ነገር ቢኖር እግዚአብሔርን ማምለክና እግዚአብሔርን ማክበር ነው። ብርሃናተ ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ እንደነገረን የቀረውንም ነገር ሳልቆጥር ነው የሚለው። ዕለት ዕለት የሚከብደኝ የሚያሳስበኝ የአብያተ ክርስቲያናት ሁሉ ሐሳብ ነው በማለት ይናገራል። ስለዚህ አምላካቸው መምህራቸው ክርስቶስ በተአምራቱና በትምህርቱ በሕዝቡ ሁሉ ዘንድ ታዋቂ ስለነበር ከእነርሱ አንዱ ቀለዮጳ አንተ ብቻህን በኢየሩሳሌም አልነበርክምን? በዚህ ወራት በኢየሩሳሌም የተደረገውን ትልቅ ነገር አላወክምን? አታውቅምን? በማለት ጠየቀው። አንድ የሚገርም ነው ወገኖች። የዮሴፍ ወንድሞች ወደ ግብጽ በተሰደዱ ጊዜ ቀድሞ ሞቷል ብለው በሐሰት የገደሉት ወንድማቸውን ዮሴፍን ለዮሴፍ ዮሴፍ ሞቷል ብለው የያዕቆብ ልጆች 12 ናቸው። ከ12ቱ አንዱ ዮሴፍ ነው። ዮሴፍን ለግብጽ ነጋዴ ሽጠው ወንድማችን ሞቷል ብለው ለአባቱ አርድተው የነገሩት ወንድሞቹ አሁንም በስደት ወደ ግብጽ ሲሄዱ ዮሴፍን ሲያገኙት ከ12ቱ አንድ ልጅ ነበር እርሱ ሞቷል ብለው ነው የነገሩት። የዮሴፍን ሞት ለዮሴፍ ነገሩት። የክርስቶስን ሞት አሁንም እነዚህ ደቀ መዛሙርት ለክርስቶስ ነገሩት። ጌታችን መድኃኒታችን ኢየሱስ ክርስቶስም ምንድነው አላቸው። እነርሱም የናዝሬቱ ኢየሱስን ነገር ይነግሩት ጀመር። ብእሲ ጻድቅ ደግና የእውነት ሰው፣ ምግብን አበርክቶ የሚያበላ፣ ለድሆች ለተቸገሩት የሚራራ፣ ኃጢአተኞችን የማይንቅ፣ ከቀራጮች ጋር በማዕድ የሚቀመጥ፣ ጎባጣ የሚያቀና፣ እውር የሚያበራ አዋቂ ነበረ። አዋቂ የሆነ በልብ የታሰበውን በአንደበት ሳይነገር የሚያውቅ፣ ስላለፈው ስላለው ስለሚመጣው ሁሉ የሚናገር፣ የፈሪሳውያንን ተንኮላቸውን የሚያውቅባቸው፣ ዘኮነ ከሃሌ በኩሉ በቃሉ ወበምግባሩ በቅድመ እግዚአብሔር ወበቅድመ ሰብእ፣ በተናገረው ነገር በሚሰራው ስራ በእግዚአብሔርም ዘንድ በሰውም ዘንድ ማድረግ የሚቻለው፣ ሙት ማስነሳት፣ ዓይነ ማብራት፣ ድዊ መፈወስ የሚቻለው፣ ማስነሳት የሚቻለው፣ የሚሳነው ነገር የሌለ እስመ አልቦ ነገር ዘይሳኖ ለእግዚአብሔር። እነሆ በቁጭት በቅናት ሆነው የኤማውስ መንገደኛዎች ለማያውቁት ሰው ለአምላካቸው ስለ አምላካቸው መሰከሩ። የኤማውስ መንገደኛዎች ስለ አምላካቸው ሲመሰክሩ አብሯቸው ያለው ሰው ከአይሁድ ወገን መሆኑን አላወቁም። ከአይሁድ ወገን መሆኑን እና አለመሆኑን ከሊቃነ ካህናቱ ጋር ነገር ሰርቶ እኛንም እንደ እርሱ ያስቀጣን ይሆን ሳይሉ በልበ ሙሉነት ስለ ክርስቶስ ፍቅር፣ ስለ ክርስቶስ ምንነት፣ ስለ ክርስቶስ መልካምነት በቁጭት በስሜት ሆነው መሰከሩ። አይ ለሊቀ ካህናቱ ነግሮ ሊያሳስረን ይችላል ብለው አልተጠራጠሩም ነበረ። ዛሬም ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ቤተ ክርስቲያን ስለ ክርስትናችን በቁጭት በስሜት ሆነን በእግዚአብሔር ፍቅር በእውነተኛ ቅናት በቅናት መንፈስ እስመ ቅናተ ቤትከ በልዓኒ ብሎ ነቢየ እግዚአብሔር እንደተናገረ በቁጭት መንፈስ የእግዚአብሔርን መልካም ነገር ልንናገር ልንመሰክር ያስፈልጋል። ዛሬ እኛ ስለ ቤተ ክርስቲያን፣ ስለ ሃይማኖታችን፣ ስለ ማህበራችን፣ ስለ አንድነታችን ስንጠየቅ መጀመሪያ ዙሪያ ገባውን መቃኘት የተለመደ ነው።
ጭራሽ አንዳንዶቻችንማ የሃይማኖት አባትም ሆን የሃይማኖቱ ተከታይም ሆን በፈሊጥ መኖር ይገባል በማለት ስያሜው በፈሊጥ ሆኖ ማማት፣ ሲያወድሱ ሲያሙ ማማት፣ ሲያወድሱ ማሞቅ የዕለት ተዕለት ተግባራችን ሆኗል። ማስተዋሉን አምላካችን እግዚአብሔር ያድለን። አምላካችን እንደ አባቶቻችን ሃይማኖታችንን በጽናትና በእውነተኛ አምልኮ የምንመሰክር እንዲያደርገን አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። በሐዘን በቁጭት ሆነው የካህናት አለቆችና አለቆቻቸው ለሞት ፍርድ አሳልፈው እንደሰጡት እንደሰቀሉት አብሯቸው ለሚጓዘው ላላወቁት አምላካቸው ይህንን ሁሉ ነገሩት። ወንሕነሰ ነአምን ቦቱ ከመ ውእቱ ሀለወ ያድኅኖሙ ለእስራኤል ወምስለ ዝንቱ ኩሉ ሰሉስ ዮም እምዘኮነ ዝንቱ። እነሆ እስራኤልን የሚያድናቸው እስራኤላውያንን ያድናቸው ዘንድ እንዳለው ሁሉን ማድረግ እንደሚቻለው እናምናለን በማለት እምነታቸውን ሲገልጡ፣ እኛ ግን አሉ እርሱ እስራኤልን ያድናቸው ዘንድ እንደተናገረው ሁሉን ማድረግ እንደሚቻለው እናምናለን አሉ። በፍጹም ልብ አመኑ። ከዚህ ሁሉ ጋራ ይህ የብዙ ክርክር ብዙ ነገሮች ከተለዋወጡ በኋላ እነሆ አሉ ዛሬ ሶስተኛ ቀን ነው እርሱ ወደ መቃብር ከወረደ አሉት። አምላካችን መድኃኒታችን ኢየሱስ ክርስቶስ ቀስ እያደረገ ነገረ ትንሣኤውን እንዲያስቡ ረዳቸው። እንዲሁም ቀጥለው ይህንን መናገር ጀመሩ። ቀኑንም አስበው 3 ቀን ሆነው አሉት። ወደ መቃብር ገስግሰው የሄዱ ስጋውን ባያገኙ አድንቀው የነገሩን ሴቶች አሉ። 3 ቀን ሆኖታል ካሉ በኋላ ስለ ትንሣኤው ሐሳባቸውን ወስደው ስጋውን በመቃብር እንዳልተገኘ ነገሩን አሉት። መቃብሩን ያዩ ዘንድ የቅዱሳን አንስት እነሆ ወደዛ ወደ መቃብር ቦታ መሄዳቸው እነሆ ከኢየሱስ መቃብር ሲሄዱ መቃብሩን ባዶ ሆኖ አገኙት። እነሆ የእግዚአብሔርን መልአክ አዩ። የተሰቀለውን ኢየሱስ እንድትሹ አውቃለሁ፣ የለም ተነስቷል። ተንሥአ ኢሃሎ ዝየሰ ተነስቷል እንጂ በዚህ የለም ብለው የነገሯቸውን የመላእክትን መልክ እንዳዩ ከመቃብሩ የደረሱ ሰዎች ነገሩን አሉ። እውነት ነው። መጀመሪያ ቅዱሳት አንስት እነ ማርያም መግደላዊት መቃብሩን አዩ፣ አላገኙትም። ግን ኢየሱስ ክርስቶስ መልአክ መስሏቸው ቆሞ አናግሯቸው እንዲሁም በኋላ መምህር ሆይ በማለት ማርያም መግደላዊት ስትናገር ረቡኒ በማለት ማርያም ብሎ ሲናገራት መምህር ሆይ በማለት ረቡኒ በማለት ስትናገር እናያለን። በኋላም እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ በሄዱ ጊዜ አላገኙትም። በዚህ ጊዜ ከኛም ወገን ወደ መቃብር የሄዱ አለ። እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሴቶች እንዳሉት መቃብሩ ባዶ ሆኖ አገኙት በማለት ስለ እርሱ ነገሩት። እነሆ ካዳመጣቸው በኋላ ነቢያት የተናገሩትን ነገር ልቦናችሁ ከማመን የዘገየ እናንተ ያላስተዋላችሁ እያለ እየገሰጸ የጎደላቸውን ሁሉ ሊሞላላቸው ዓይናቸውን ይገልጥላቸው ጀመር። ወገኖቼ ዛሬም የእያንዳንዳችን ልቦና ተደፍኗል። ልቦናችን እርሱ ካልገለጠው እርሱ እንድናስታውል ካልረዳን በቀር አእምሯችን ሊያስታውል በፍጹም አይቻለውም። ማስተዋሉን ያድለን አምላካችን እግዚአብሔር። ክርስቶስ መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ እንደሚገባው ተጽፎ የለምን ብሎ ባለማስተዋላቸው ስንፍናቸውን ገሰጸ። ከኦሪት ከመጻሕፍተ ነቢያት ስለ እርሱ የተጻፉና ስለ እርሱ የሚናገሩ መጻሕፍትን እየጠቀሰ እየተረጎመ ይነግራቸው ጀመር።
በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ የተጻፈውን ተጨነቀ፣ ተሰቃየ፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በጠላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ተብሎ በፈቃዱ እንደሚሞት መነገሩን ነገራቸው። ይትነሣ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹም ይበተናሉ። ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድኅሬሁ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላው መታ። እነሆ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔ ተኛሁ አንቀላፋሁም እግዚአብሔር አስነስቶኛልና ተነሳሁ በማለት ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ብሎ በፈቃዱ እንደሚነሳ የተናገረውን ለነቢያቱ ለሐዋርያቱ የገለጠውን ምስጢር በብሉይ የተመሰለውን ምሳሌ እያስረዳ እየተረከ ነገረ ትንሣኤውን በልቦናቸው ሳለባቸው፣ አብራርቶም አስረዳቸው። ወገኖች ዛሬም በልቦናችን የምንሰማውን ኃይለ ቃል በልቦናችን የምንሰማውን የእግዚአብሔርን ምስጢር ጥበብ አምላካችን እግዚአብሔር በልቦናችን ሰሌዳ ላይ ይጻፍልን፣ ማስተዋሉንና ጥበቡን ያድለን። ወደሚሄዱበትም ሀገር ወደ ኤማውስ በቀረቡ ጊዜ ይርቃቸው ጀመር ይለናል ወንጌሉ። መሽቶ ፀሐይ ገብቷልና ከእኛ ጋር እደር ብለው ግድ አሉት። የትምህርታችን ርዕስም ይህ ነው። ጌታ ሆይ ዛሬም ልቦናችን ጨልሟል፣ ሕይወታችን ጨልሟል። ንስሐ ሳንገባ በኃጢአት ውሃ በንስሐ ውሃ ሳንታጠብ በንስሐ ውሃ ሳንመላለስ ታጥበን በንጽህና በቅድስና ሳንመላለስ ስጋውን ሳንበላ ደሙን ሳንጠጣ ቀናችን ሊያልፍ ነው። ቀናችን መሽቷልና በእኛ በልባችን ላይ እደር፣ እኔን ቀድስ፣ ወደ መልካም መንገድ ምራ ብለን ልንለምነው ከእኔ ጋር እደር፣ በቤታችን እደር፣ ሰላም ባጣበት ቤት በቤታችን እደር፣ ሕይወት በጠፋበት ቤት በእኛ በቤታችን እደር፣ ጤና ባጣንበት በሕይወታችን በልቦናችን በማንነታችን ውስጥ ግባ ብለን ልንማጸነው ያስፈልጋል። እነዚህ ደቀ መዛሙርት ቀኑ መሽቷልና ከእኛ ጋር እደር ብለው ግድ አሉት። ምክንያቱም የአብርሃም ልጆች ናቸውና እንግዳ ማስተናገድን ያውቃሉና በቤታቸው እንዲያድር ግድ አሉት፣ ለመኑት። እርሱም ከእነርሱ ጋር ሊያድር ወደ ቤታቸው ገባ። ክብርና ምስጋና ለስሙ ይሁን። ወገኖች ዛሬም በቤታችን ይግባ፣ ማዕዳችን ይባርክ፣ ሕይወታችን ይባርክ። የአብርሃም ልጆች ናቸውና ወደ ቤቱ አስገቡት። እነሆ እየገሰጸ ያስተማራቸውን አምላካቸውን በቤታቸው እንዲያድር በልቦናቸው እንዲቀመጥ አብሯቸው እንዲሆን ግድ አሉት። ቀኑን በመንገዳቸው የመራቸውን በምሽትም አብሯቸው እንዲያድር ተማጸኑት። ከእነርሱ ጋርም ተቀምጦ ሳለ ዳቦውን አንስቶ ጸሎተ ማዕድ ጸልዮ ቆርሶ ሰጣቸው። ምትሃት ያይደለ በእውነት ሰው በእውነት አምላክ ፍጹም ሰው ፍጹም አምላክ የሆነ አምላክ በፍቅሩ ተወዳጅቶ አብሯቸው በማዕድ ተቀምጦ ህብስቱን ባርኮ ሲሰጣቸው አእምሯቸው ተመለሰላቸው። አስተዋሉ፣ መረመሩ፣ አወቁት። ከዚህ በኋላ ግን ተሰወራቸው ይለናል። ወገኖቼ ርዕስ በርዕሳቸው እንዲህ አሉ። ልቦናችን ያዝን፣ ይጸጸት ይጸጸት። በመንገድ እየነገረን ሲርቀን መጻሕፍትን ሲተረጉምልን አናውቅ ብለን ወደ ልቦናችን ተመለሱ፣ ወደ ልቦናቸው ተመለሱ፣ ወደ ኋላ ተመለሱ። ያን ሁሉ ሲነግረን ሲመክረን ሲገስጸን ይጸጸት የለምን በማለት ተቆጩ። በዚያን ሰዓት ፈጥነው ወደ ኢየሩሳሌም ተመለሱ። 12ቱን 11ዱን ሐዋርያት ተሰብስበው አገኟቸው። የጌታን መገለጥ ከእነርሱ ጋር መነጋገር ጀመሩ። እነዚህ መንገደኞች እንግዲህ ብዙ የምንማረውን ቁም ነገር ብዙ የምንማረው ከነዚህ መንገደኞች ሕይወት ዛሬም የኛ ሕይወት ማንን መመርመር እንዳለበት፣ ወደ ማን መገስገስ፣ ወደ ማን መመለስ እንዳለበት እነዚህ መንገደኛዎች ከኤማውስ ከተማ ተመልሰው ወደ ኢየሩሳሌም 60 ምዕራፍ የምትርቀውን የኤማሁስን ትተው ወደ ኢየሩሳሌም በፍጥነት ተመልሰዋል። በዛም ተመልሰው 11ዱን ሐዋርያት በማግኘት ለሐዋርያት የተገለጸውን በዝግ ቤት ገብቶ ሰላም ለእናንተ ይሁን በማለት ያደረገውን ነገር ሁሉ በሙሉ ተነጋገሩ። ለሐዋርያት ከትንሣኤው በኋላ ተገልጾ አምላክነቱን ያስተማረበት የገለጸበት የእውነተኛ ጉዞ ኤማሁስ ነበረ። በድካም ሳሉ ይነጋገሩ የነበሩት ነገረ እግዚአብሔርን ነው። መጻሕፍት ተዘከሮ እግዚአብሔር አምላክከ በኩሉ ጊዜው በኩሉ ሰዓት፣ አምላክህን እግዚአብሔርን በጊዜውም ሁሉ አስበው ብለው እንደሚነግሩን መጻሕፍት በሐዘንም ሆነ በደስታ በመዋረድም ይሁን በከፍታ ሳለን ሁልጊዜ ነገረ እግዚአብሔርን ማሰብ ተገቢ ነው። ቅዱሳን በልቦናቸው ነገረ እግዚአብሔርን እያሰቡ ይመሰጣሉ። እኛም በልቦናችን ከሚያደክም ዋዛ ፈዛዛ ከሚበዛበት ከዚህ ዓለም ሐሳብና ወሬ ከሐሜት ከማይጸደው ተንኮል፣ ንትርክ፣ ሽንገላ ከሞላበት ከዚህ ግርግር ዓለም ይልቅ ነገረ እግዚአብሔርን በማሰብ መኖር ይገባናል። ስለ አምላካቸው የሰጡት ምስክርነት ደግ ሰው አዋቂ የሆነ በተናገረው ነገር በሚሰራው ስራ በእግዚአብሔር ዘንድ በሰውም ዘንድ ማድረግ የሚቻለው ስለ መሆኑን ስለ አምላካቸው የሰጡት ምስክርነት ነው። ዛሬም ሁላችንም በእግዚአብሔር ዘንድ በሰውም ዘንድ መልካም ስራ ሰርተን ለአምላካችን እውነተኛ ታማኞች ሆነን እንድንኖር የማታልፈውን ርስት የማታልፈውን መንግሥተ ሰማያትን እንድንወርስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ከሰላም ከተማ የቤተ ክርስቲያን ምሳሌ ከሆነችው ከምትሆነው ከኢየሩሳሌም ወደ ኤማሁስ ተስፋ በመቁረጥ ጉዟቸውን ያደረጉ ሉቃስና እነሆ ቀለዮጳ ነገረ ትንሣኤውን በተረዱ ጊዜ ፈጥነው ወደ ኢየሩሳሌም እንደተመለሱ እኛም ዛሬ በስህተት መንገድ ውስጥ በሆን ጊዜ የአበው ካህናትን አባቶቻችንን ምክርና ተግሳጽ የሊቃውንት መምህራንን ትምህርት ሰምተን ልቦናችንን በፍቅረ እግዚአብሔር ተቃጥሎ ተመልሶ ወደ ኢየሩሳሌም ወደ ቤተ ክርስቲያን እንድንመለስ በንስሐ ውሃ እንድንታጠብ ሥጋውን እንድንበላ ደሙን እንድንጠጣ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።